بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ ሂዳየቱል ሙስተፊድ ክፍል 20ን እንመለከታለን። ባለፈው ያቆምነው 13ኛ መውጫ ቦታ ተመልክተን ነበር ያቆምነው። ኢንሻአላህ ዛሬ ከዛ እንቀጥላለን ማለት ነው። سؤال: ما المخرج الرابع عشر፣ 14ኛ መውጫ ቦታ እሱ ማን ነው? وما يخرج منه፣ ከሱስ የሚወጣውስ ማን ነው? ከ14ኛ መውጫ ቦታ ማንስ ይወጣል አለ። جواب: المخرج الرابع عشر፣ 14ኛ መውጫ ቦታ من طرف اللسان የምላሳችን ጫፉ ክፍል ነው አለ። የምላሳችን ጫፉ ክፍል እንደዚሁም ደግሞ وأطراف الثنايا العليا፣ وأطراف እንደዚሁም ጫፎች الثنايا العليا ከላይኛው ሁለቱ ጥርሳችን ከእነሱ ጫፍ ጋር ሲገናኝ ማለት ነው። የምላሳችን ጫፍ ከላይኛው ጥርሳችን ጫፍ ጋር ሲገናኝ ويخرج منه ከሱ ይወጣል፣ الظاء ዛ ይወጣል። ዟን በምናነብበት ሰዓት ላይ የምላሳችን ጫፍ ከላይኛው ጥርሳችን ጫፍ ጋር ይገናኛል ማለት ነው። والثاء والذال እነዚህ ሶስቱ ፊደላቶች መውጫ ቦታቸው አንድ ነው። ዛ፣ ታ፣ ዛል። طيب እነዚህ ሶስቱ ፊደላቶች የምላሳችን ጫፍ ከጥርሳችን ከላይኛው ጥርሳችን ጫፍ ጋር በሚገናኙበት ሰዓት ላይ ሶስቱ ፊደላቶች ይወጣሉ ማለት ነው። طيب سؤال: ما المخرج الخامس عشر፣ 15ኛ መውጫ ቦታ ማን ነው? وما يخرج منه ከሱስ ማን ነው የሚወጣው አለ። جواب: المخرج الخامس عشر 15ኛ መውጫ ቦታ من باطن الشفة። እንግዲህ የምላስ ጨረስን፣ አሁን ወደ ከንፈር ልንገባ ነው። من باطن الشفة السفلى የታችኛው ከንፈራችን ማለት ነው። የታችኛው ከንፈራችን ውስጡ ክፍል፣ باطن ማለት ውስጠኛው ክፍል ማለት ነው። الشفة السفلى የታችኛው ከንፈራችን እታችኛው ክፍል ከሱ ጀምሮ ከመንጋ ሲሆን مع أطراف الثنايا العليا፣ مع أطراف ከጫፉ ጋር الثنايا العليا የጥርሳችን የላይኛው ጥርሳችን ከላይኛው ጫፍ ጋር ሲሆን ويخرج منه الفاء ፋ ይወጣል። فقط ብቻ ፋ ብቻ ይወጣል። የታችኛው ከንፈራችን ውስጠኛው ክፍል ከላይኛው ጥርሳችን ጫፍ ጋር ሲገናኝ ማን ይወጣል? ፋ። አፍ ስንል የታችኛው ከንፈራችን ከላይኛው ጫፋችን ጥርስ ጫፍ ጋር የሚገናኘው ማለት ነው። ሁለቱ ከንፈር ሲጋጠሙ አይደለም። ሁለቱ ከንፈሮች ከተጋጠሙ ትርጉም አይሰጥም። አፕ አፕ ይዘጋል እና የታችኛው ከንፈራችን ከላይኛው ጥርሳችን ጫፍ ጋር ሲገናኝ ፋ ይወጣል። አፍ እያልን እንቀረዋለን ማለት ነው። ኸይር ፋ ብቻ ነው እዚህ ቦታ ላይ የምትወጣው ፋ ብቻ ነው ማለት ነው። سؤال: ما المخرج السادس عشر፣ 16ኛው መውጫ ቦታው ማን ነው? وما يخرج منه ከሱስ ማን ነው የሚወጣው አለ። طيب جواب: المخرج السادس عشر 16ኛ መውጫ ቦታ አለ هو እሱ ما بين الشفتين አለ በሁለቱ ከንፈራችን መካከል ነው አለ። ሁለት ከንፈር አለ፣ በሱ መካከል ነው። ويخرج ይወጣል፣ منه ከሱ ይወጣል፣ الواو والياء والميم ሶስቱ ፊደላቶች ይወጣሉ አለ። ዋው፣ ያ፣ ሚም። طيب እዚህ ጋር ለማስታወስ ያክል መጀመሪያ ላይ የመጀመሪያው መውጫ ቦታ جوف ብለን ስንመለከት ዋው፣ ያ የመድ ፊደላቶች የሆኑት መውጫ ቦታቸው جوف ነው ብለን ነበር። ነገር ግን ሐረካ በሚይዙበት ሰዓት ላይ መውጫ ቦታቸው ምን ይላል? ይለያያል ማለት ነው። እዚህ ጋር ኪታባችን ላይ ስህተት አለው። አሁን ويخرج منه الواو አለና والياء ይላል። አንዳንድ ኪታቦች ላይ ባ ነው የሚለው። እዚህ ጋር ያ ሳትሆን ባ ነው የምትሆነው። ያ ለምን ባለፈው የታይተናታል የምላሳችን وسط اللسان ላይ ከነጂም ከነሺን ጋር መውጫ ቦታው እዛ ነው ብለን ነበር። ያ ያለችዋ እዚህ ጋር ባ ለማለት ፈልገው ነው። አንድ ነጥብ ናት ማለት ነው። ታስተካክሎታላችሁ። ዋው፣ ባና ሚም። ስለዚህ እዚህ ጋር ዋው መውጫ ቦታው የት ነው ማለት ነው? ሐረካ በሚይዝበት ሰዓት ላይ ما بين الشفتين ነው። ሐረካ ከሌለው ደግሞ መድ ሲሆን ደግሞ جوف ላይ ይሄዳል ማለት ነው። ኸይር الواو والياء والميم ሶስቱ የከንፈር ፊደላቶች ናቸው ማለት ነው። إلا ነገር ግን አለ أن الواو ዋው አለ بانفتاحهما ከንፈራችን ሲከፈቱ ነው አለ። ከንፈራችን ሁለቱ ዋው ስንቀራ ሁለቱ ከንፈራቶች የመጣበቅ ነገር የላቸውም። ለምሳሌ አው አው ስል ዋው ከንፈራችን ክፍት ሲሆን ነው፣ የሁለቱም ከንፈራቶች ላይ ክፍት ሲሆን ነው የሚወጣው። ሁለቱም ከንፈራቶች ላይ አይዘጉም ማለት ነው። أن الواو ዋው بانفتاحهما በመከፈታቸው ነው፣ ከንፈራችን በመከፈታቸው ነው አለ። والباء والميم ባና ሚም ደግሞ بانطباقهما ሲጣበቁ ነው። ሁለቱ ከንፈራቶች ሲጣበቁ ነው። አብ አም አም ሁለቱ ከንፈር ይጣበቃል። አብ ይጣበቃል። ዋው ላይ ግን የለም መጣበቅ። የከንፈር ፊደል ሆኖ ግን በምናነብበት ሰዓት ላይ ዋው ምን انفتاح አለው፣ ከንፈራችን ላይ መከፈት አለው። አው ኢው አው መከፈት አለው። አው ብለን ሁለቱ ከንፈራችን አናጣበቀው፣ ልክ እንደ ባና እንደ ሚም ማለት ነው። ኸይር سؤال ما المخرج السابع عشر የመጨረሻው መውጫ ቦታ ማለት ነው። እሱ ማን ነው አለ። 17ኛ መውጫ ቦታው ማን ነው? وما يخرج منه ከሱስ ማን ይወጣል አለ። جواب المخرج السابع عشر 17ኛው መውጫ ቦታ الخيشوم ኸይሹም ይባላል አለ። ኩሽኩሽ ነው፣ ኩሽኩሽ ይሉታል አማርኛው ላይ። وهو ይሄ ደግሞ ኸይሹም የሚባለው أقصى الأنف የአፍንጫችን የትኛው ክፍል ነው? ሩቁ ክፍል ነው። ቅርቡ ሳይሆን ወደ ሩቁ ክፍል ነው ኩሽኩሽ የሚባለው። ويخرج منه ከሱ ደግሞ ይወጣል። ከማን? ከዚህ ከኸይሹም ይወጣል። أحرف الغنة የጉና ፊደላቶች አለ። ጉና ያላቸው ፊደላቶች ከማን ነው የሚወጡት? ከኸይሹም ነው የሚወጡት። እነማን ናቸው እነዚህ የጉና ፊደል ካልን ደግሞ وهي እነሱም አለ النون الساكنة ኑነ ሳኪና፣ ከዚህ በፊት ኑነ ሳኪናን ተመልክተናል። والتنوين ተንዊን ናቸው አለ። ኑነ ሳኪናና والتنوين መቼ ነው ደግሞ ከጉና የሚወጡት ካለን حال إدغامهما ኢድጋም በሚሆኑበት ሰዓት ላይ ከተንዊንና ከኑነ ሳኪና በኋላ የኢድጋም ፊደል ሲመጣ የዛኔ መውጫ ቦታው የት ነው የሚሆነው? ኸይሹም ነው የሚሆነው። حال إدغامهما ኢድጋም በሚሆኑበት ጊዜ بغنة በጉና። ያው ኢድጋም በሁለት ነው የከፈልነው። አንደኛው ጉና ያለው ነው። ጉና ያለው አራት ፊደላቶች ናቸው። ጉና የሌለው ደግሞ ላምና ራ ናቸው። እዛ ሰዓት ላይ ጉና ስለሌለው ምንም አይነት ጉና ሳንሰጥ ነው የምናለው። ነገር ግን አራቱ ፊደላቶች ላይ እነ ያ፣ ዋው፣ ሚም፣ ኑን እነዚህ ፊደላቶች ላይ ከኑን ሳኪና በኋላ እነዚህ ፊደል ሲመጡ ምን አለው? ጉና አለው። ስለዚህ የዛኔ መውጫ ቦታቸው የቱ ይሆናል? ኸይሹም ነው የሚሆነው ማለት ነው። وإخفائهما ኢኽፋአን በሚሆኑበት ጊዜ ኑነ ሳኪናና ተንዊን ኢኽፋአን በሚሆኑበት ጊዜ አለ። طيب እዚህ ጋር ያልጠቀሰው ሌላ ምን አለ? ሚመ ሳኪናንም ከዚህ ቤት አይተናል። ሚመ ሳኪና ኢድጋም በምትሆንበት ጊዜ ኢኽፋአን በምትሆንበት ጊዜ ኸይሹም ነው መውጫ ቦታው ማለት ነው። ቀጠለና ምን አለ? والميم والنون ሚምና ኑንም ደግሞ المشددتان ሸድ የሆኑ ሸድ ያላቸው ኑን እንደዚሁ ሚም መውጫ ቦታቸው የት ነው የሚሆነው? ኸይሹም ነው የሚሆነው አለ። ለምሳሌ إن الله ስንል ثم ثم ሚም ላይ ምን አለ? ሸድ አለው። ስለዚህ ሸድ በሚሆኑበት ጊዜ መውጫ ቦታቸው የት ነው? ኸይሹም ነው። ስለዚህ ከአፍንጫችን ድምፅ መውጣት አለበት። ጉና ሲባል አፍንጫችን የሩቁ ክፍል ለካ ከአፍንጫችን ድምፅ መውጣት አለበት ምትል ነገር ኢነ ስንል ለምሳሌ ኢነ በማነብበት ሰዓት ላይ አፍንጫችን ብንይዘው መውጣት አትችልም። መውጫ ቦታ ኸይሹሙ ስለሆነ የለም ይታፈናል ማለት ነው። ኸይር ስለዚህ ኢድጋም ኑንና ሚም ኢድጋም ሸድ በሚሆኑበት ጊዜ መውጫ ቦታቸው የት ነው? ኸይሹም ነው ማለት ነው። ስለዚህ የ17ኛ መውጫ ቦታ ኸይሹም ይባላል። ከኸይሹም ደግሞ የሚወጡትን የ أحرف الغنة ይወጣሉ ማለት ነው። ለዚህ 17ቶቹ መውጫ ቦታዎቹ እያንዳንዶቹ ያው በተግባር ተጥቢቅ እያደረግን ስንቀራ ተጥቢቅ አድርገን መቅራት አለብን ማለት ነው። ኸይር ቀጣይ ክፍል እንግዲህ ስለ መኻሪጅ ከጨረስን ስለ ሲፋት ሊነግረን ነው። ሲፋን አሳጥሮ ነው ያመጣው። ከፍ ባሉ ኪታቦች ላይ ደግሞ ዘርዘር አድርጎ ያመጣዋል ማለት ነው። فصل ክፍል ነው አለ። في بيان በያን የሚያደርግ የሚያብራራ የሚገልጽ የሆነ صفات الحروف የፊደላቶች ባህሪያቶቹ ማለት ነው። እንግዲህ መውጫ ቦታ ካወቅን ለእያንዳንዱ ለአረብኛ ፊደላቶች ባህሪያቶች አሉ። ለዚህ ፊደል ምን ባህሪ ያለው የሚለውን የሚናገር የሆነ ክፍል ነው ማለት ነው። سؤال ما معنى الصفة ሲፋ ብሎ ማለት ባህሪ ብሎ ማለት ትርጉሙ ምንድን ነው አለ። لغة واصطلاحا ከሉጋ አንጻርና واصطلاحا ከእስጢላህ ከተጅዊድ ምሁራኖች ዘንድ ምንድን ነው ሲፋ ማለት ምን ማለት ነው አለ። جواب الصفة አለ፣ ሲፋ የሚባለው ነገር አለ ባህሪ لغة እንደ ቋንቋ ደረጃ ሲፋ ምንድን ነው ካልን ما قام የቆመ ነገር ነው አለ። بالشيء በሆነ ነገር የቆመ ነው። በሆነ ነገር ራሱን ችሎ የሚቆም ነገር ሳይሆን በሆነ ነገር ላይ የሚቆም ነገር ነው። من المعاني معاني ካለው ነገር ማለት ነው። ትርጉም ካለው ነገር በሆነ ነገር ላይ የሚቆም ነው አለ። مثلا كالعلم አለ፣ ዒልምን ይመስል። ለምሳሌ ዒልም የሚባለው ነገር ራሱ ችሎ የሚቆም አይደለም፣ በአንድ ሰው ላይ የሚገኝ ነው። ለምሳሌ እገሌ እኮ ዓሊም ነው ይባላል። እገሌ እኮ ባህሪው እንደዚህ ነው ይባላል። كالعلم እውቀት ይመስል፣ والسواد ጥቁረት ይመስል። እገሌ እኮ ለምሳሌ የሆነ ሰው አለ፣ ያ ሰው ምንድን ነው? ጥቁር ነው ይባላል፣ ቀይ ነው ይባላል። ባህሪው እኮ ነጭናጫ ነው ይባላል። ይሄ ባህሪ የሚባለው ነገር በሆነ ነገር ላይ የሚቆም ነው። በሆነ ዛት ላይ ተከትሎ የሚቆም ነገር ምን ይባላል? ሲፋ ይባላል አለ። ኸይር። واصطلاحا አለ፣ እንደ እስጢላህ የተጅዊድ ምሁራኖች ደግሞ ምን ብለው ገለጹት ካለን እኛ ደግሞ የምንፈልገው የተጅዊድ ምሁራኖች ምን ብለው ገለጹት የሚለው ነው። كيفية አለ፣ ከይፍያ ነው ሁኔታ ነው አለ። عارضة የመጣች የሆነች፣ ድንገት የመጣች የሆነች ባህሪ ናት፣ ሁኔታ ናት አለ። للحرف ለፊደሉ ድንገት የመጣች የሆነች ባህሪ ናት። عند حصوله በሚደርስበት ጊዜ፣ ያ ፊደል عند حصوله በሚደርስበት ጊዜ في المخرج መውጫ ቦታው በሚደርስበት ጊዜ የሚከሰት የሆነ ከይፍያ ሁኔታ ነው አለ። አንድ ፊደል አለ፣ ያ ፊደል መውጫ ቦታው ላይ ሲደርስ ድንገት የሚከሰት ነገር ምን ይባላል አለ? ባህሪ ይባላል አለ። ያ ባህሪ ደግሞ من الجهر ጀህር ሊሆን ይችላል አለ። ጀህር ብሎ ማለት የሀምስ ተቃራኒ ነው። ጀህር ብሎ ማለት የትንፋሽ መገደብ ማለት ነው። የሀምስ ፊደላቶች የምንለው ከሀምስ ውጭ ያሉት ከ10ሩ ፊደላቶች ውጭ ወደፊት ይመጣል ኢንሻአላህ እናየዋለን። ጀህር ሊመስል والرخاوة፣ ረኻዋ ደግሞ የሽዳ ተቃራኒ ነው። የድምፅ መታገድ የሌላቸው ማለት ነው። የድምፅ መታገድ የሌላቸው የሽዳ ተቃራኒ ነው። والرخاوة والهمس የሀምስ ፊደል የሚባላሉ እነዚህ የአየር ፍሰት ያላቸው ማለት ነው። የአየር ፍሰት 10 ፊደላቶች ናቸው እነሱ አሉ። والشدة እንደዚሁም የሽዳነት ባህሪ ያላቸው አሉ። የድምፅ መታገድ ያላቸው ባህሪ ያሉ ስምንት አጅድ ቀጢም በከት ምንላቸው ማለት ነው። ونحوها እነዚህን የመሰሉ ነገራቶች የሚከሰትበት ነገር ነው አለ። ያ ፊደል መውጫ ቦታው ሲደርስ ድንገት የሚከሰተው ነገር ምን ሊሆን ይችላል? ጀህር ሊሆን ይችላል፣ ረኻዋ ሊሆን ይችላል፣ ሀምስ ሊሆን ይችላል፣ ሽዳ ሊሆን ይችላል፣ ወይ የመሳሰሉት ነገራቶች አሉ። ይሄ ምን ይባላል? ሲፋ ይባላል አለ። ኸይር። سؤال كم هي ስንት ናቸው አለ። صفات الحروف የፊደላቶች ባህሪያቶች ስንት ናቸው አለ። ባህሪያቶቹ ስንት ናቸው አለ። جواب هي 17 ልክ እንደ መውጫ ቦታውም ሁሉ 17 ነው አለ። على المختار በተመረጠው መዝሀብ ማለት ነው። ማለትም ኺላፍ ቢኖረውም በተመረጠው መዝሀብ 17 ናቸው አለ። طيب سؤال إلى كم قسم ወደ ስንት ክፍል ነው تنقسم هذه الصفات እነዚህ ሲፋቶች ባህሪያቶች ወደ ስንት ይከፈላሉ አለ። ወደ ስንት እንከፍላቸዋለን? እነዚህ ሲፋቶች ባህሪያቶቹ ወደ ስንት እንከፍላቸዋለን ካለን جواب تنقسم إلى قسمين ባጭሩ ወደ ሁለት እንከፍላቸዋለን። قسم አንደኛው ክፍል له ضد ተቃራኒ ያለው ብለን እንከፍለዋለን። ضد ማለት ተቃራኒ ያለው ነው። وهو خمسة አምስት ናቸው አለ። አምስት ናቸው፣ ተቃራኒ ያላቸው አምስት ናቸው። وضده ተቃራኒውም ደግሞ የዛኛው ተቃራኒ ደግሞ كذلك ልክ እንደዚሁ ነው አለ። ስንት ነው? አምስት ነው ማለት ነው። ተቃራኒ ያላቸው አምስት ናቸው። የእሱም ተቃራኒ ደግሞ እንግዲህ ተቃራኒ ያላቸው የእሱም ተቃራኒ ደግሞ ስንት ነው? አምስት ነው አለ። አጠቃላይ ስንት ሆነ? 10 ሆነ ማለት ነው። وقسم አንደኛው ክፍል ደግሞ لا ضد له ተቃራኒ የሌለው ነው አለ። ተቃራኒ የሌለው وهو سبع ሰባት ናቸው። አንድ ላይ ሲደመሩ ስንት ሆኑ? 17 ሆኑ። 17ቱ ሁለት ከፈል ነው። አንደኛው ክፍል ምን ያለው ተቃራኒ ያለው ነው። ተቃራኒ ያለው ደግሞ ከነ ተቃራኒው ጋር ስንት ሆነ? 10 ይሆናል። ተቃራኒ የሌላቸው ደግሞ ሰባት ናቸው አለን። አሁን ተቃራኒ ያላቸው እነማን ናቸው የሚለውን እንመልከት። جواب ذوات الأضداد سؤال ما هي እነማን ናቸው አለ። ذوات الأضداد ተቃራኒ ያላቸው የምንላቸው እነማን ናቸው አለ። جواب ذوات الأضداد ተቃራኒ ያላቸው ባህሪያቶች፣ ያው ذوات ሲል ባህሪያቶች እንደማለት ነው። አንደኛው الجهر ነው አለ። ጀህር አለ። وضده همس ከነ ተቃራኒ፣ ያው ጀህር ብሎ ማለት ቅድም እንዳልኳችሁ የትንፋሽ መገደብ ማለት ነው። ትንፋሻችን የትንፋሽ መገደብ የሚባለው ነው። وضده ተቃራኒ ደግሞ الهمس ሀምስ ነው አለ። ሀምስ ደግሞ የትንፋሽ ፍሰት ወይም የአየር ፍሰት ባህሪ ያላቸው፣ የአየር ፍሰት ያላቸው ባህሪያቶች ናቸው። 10 ናቸው። እነዚህ አስሮቹ ፊደላቶች እነማን ናቸው? ለምሳሌ ሓን ይመስል፣ ፊደላቶቹ 10 ናቸው። ፈሐተሁ ሸኽሱን ሰከት። ፈሐተሁ ስንል ፋ ለሓታ እነዚህ ለምሳሌ የአየር ፍሰት አላቸው። ፋ ስንቀራ ለምሳሌ አፍ፣ ሓ ስንቀራን አሕ፣ አስሮቹን ፊደሎች ፈሐተሁ ሸኽሱን ሰከት። እነዚህ ፊደላቶች ምንላቸዋለን ነው የሀምስ ፊደል እንላቸዋለን ማለት ነው። የዚህ ተቃራኒ ደግሞ ሀምስ ያልሆኑት ሁሉ ደግሞ ጀህር ውስጥ ይገባሉ ማለት ነው። ኸይር ሌላኛው ማን ነው አለ ወሽዳ ሽዳ ቁዋ ያላቸው ኃይል ያላቸው ፊደላቶች አሉ። የድምጽ መገደብ ያላቸው እነሱ ሰባት ናቸው። አጅድ፣ ቀጢም፣ በከት የምንላቸው ናቸው። ወዲድሁ የእሱ ተቃራኒው ደግሞ አረኻዋ ረኻዋ እንለዋለን አለ። ረኻዋ ማለት ደግሞ የሽዳ ተቃራኒ ማለት ነው። ሽዳ የድምጽ መታገድ ካልነው፣ ረኻዋ ደግሞ የድምጽ ፍሰት ያላቸው የምንላቸው ናቸው ማለት ነው። ወማ በይነሁማ በሁለቱ መካከል ደግሞ አለ ማለትም በሽዳና በረኻዋ መካከል ማን አለ? አንድ ባህሪ አለ። ተወሱጥ የምንለው ወይም በይንያ የምንለው አለ። ተወሱጥ የምንለው ወደ አምስት ባህሪ ሊን ዑመር ከሽዳም 50% ይዛሉ፣ ከረኻዋም 50% ይዛሉ። ረኻዋ እንትን በይንያ ወይም ተወሱጥ እንላቸዋለን ማለት ነው። ሌላኛው ደግሞ ወልኢስቲዕላ እስቲዕላ የመወፈር ባህሪ ያላቸው አሉ። እነሱም ያው ሁሰ ضغጥን ቂዝ ከዚህ በፊት እንዳየነው ሰባቶቹ ናቸው። ወضده የሱ የእስቲዕላ ተቃራኒ ደግሞ አልኢስቲፋል ኢስቲፋል ይባላል። ማለትም ያው የመወፈር ባህሪ የሌላቸው ምላሳችን ወደ ታችኛው ላንቃ ዝቅ ማለት ነው። የመወፈር ባህሪ የሌላቸው ከሰባቱ ውጭ ያሉት ማለት ነው። ሌላኛው ደግሞ ወልኢጥባቅ ኢጥባቅ የሚባለው ነው። ኢጥባቅ የሚባለው ደግሞ ምላሳችን ከላይኛው ላንቃችን ጋር መጣበቁ ማለት ነው። የኢጥባቅ ፊደላቶች አራት ናቸው። ጧ፣ ቫ፣ ሷድ፣ ዷድ እነዚህ አራቱ ፊደላቶች ኢጥባቅ ፊደል ይባላሉ። ወዲድሁ የእሱ ተቃራኒ ደግሞ ኢንፊታህ ነው። ምላሳችን ከላይኛው ላንቃችን ጋር ክፍተት መፍጠሩ ማለት ነው። ከአራቱ ፊደላቶች ውጭ ያሉት ምን ይባላሉ? ኢንፊታህ ይባላሉ አለ። ጠይብ ሌላኛው ደግሞ ወልኢዝላቅ አለ። ኢዝላቅ ነው አለ። ወዲድሁ አልኢስማት ኢዝላቅ ብሎ ማለት እንግዲህ ያው ብዙዎቹ ከተጅዊድ ትምህርት ውስጥ ባያስገቡትም ምንድን ነው ፊደሉን በምናነብበት ሰዓት ላይ ቶሎ ፈጥኖ መውጣቱ ማለት ነው። ሱርዓ ይሉታል፣ መፍጠኑ ቶሎ መውጣቱ ነው። እነሱ ፊደላቶቹ ደግሞ ስድስት ናቸው። ማለትም ፈረም ሉብም ይሉታል። ፈረም ሉብ እነዚህ ስድስቱ ፊደላቶች የኢዝላቅ ናቸው። ወዲድሁ የሱ ተቃራኒ ደግሞ አልኢስማት ኢስማት ነው አለ። ይሄ ደግሞ ያው ፊደላቱ በሚወጣበት ሰዓት ላይ አለመፍጠኑ ናቸው። እነዚህ ተቃራኒ ከነ ተቃራኒያቸው ስንት ናቸው ማለት ነው? 10 ናቸው። ተቃራኒ ያላቸው ምንላቸው ናቸው። ያው ከፍ እያለን ስንመጣ ከፍ ያሉ ኪታቦች ስንቀራ ለእያንዳንዱ ያው ከነ ፊደላቶቹ ከነ ተዓሪፋቸው ሉገተን እስጢላሃን ያስቀምጠዋል። ይሄ ደግሞ ባጭሩ መልኩ ዝም ብሎ ስማቸውን ጠቅሶ ነው ያለፈው ማለት ነው። የተወሰነም ቢሆን ያው ነካ ነካ ስላደረግነው እነሱን መያዝ ይጠበቅብናል ማለት ነው። ኢንሻአላህ ቀጣይ ተቃራኒ የሌላቸውን ባህሪያቶችን እንመለከታለን። ለዛሬ እዚህ ጋር እናቆማለን። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ ወአስተግፊሩከ ወአቱቡ ኢለይክ።